በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የልዑል እግዚአብሔር ልጆች ሁላችሁ በያላችሁበት እንደምንሰነበታችሁ፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለብርሃነ ትንሣኤው በሰላም በሕይወት በጤና ጠብቆ ሁላችንንም አደረሰን አደረሳችሁ። ዛሬ የዳግም ትንሣኤው ዋዜማ ነው። ስለዚህ ስለ ዳግም ትንሣኤ ጥቂት ቃለ እግዚአብሔር እየተነጋገርን እንቆያለን። ስለ ዳግም ትንሣኤ ከማየታችን በፊት መጀመሪያ ለምን ዳግም ትንሣኤ እንደተባለ እና የመጀመሪያውን ትንሣኤ ዳግም ትንሣኤ የምንለው የትንሣኤን ሳምንት ወይም ስምንተኛ ቀን ወይም ከትንሣኤ በኋላ የሚመጣውን እሁድ ማለታችን ነው። ስለዚህ እሱ ጋር ከመድረሳችን በፊት የትንሣኤውን ቀን ራሱን በጥቂቱ አይተን ወደ ዳግም ትንሣኤው እንደርሳለን ማለት ነው። ስለዚህ በመጀመሪያው እሁድ ወይም የትንሣኤ ዕለት በዕለተ ትንሣኤው መድኃኒታችን ኢየሱስ ክርስቶስ በመቃብር ውስጥ ከዋለ ካደረ በኋላ ቅዳሜ ማታ ለእሁድ አጥቢያ ያገለግሉት ከነበሩት ይከተሉት ከነበሩት በስቅለቱም ጊዜ በመከራውም ጊዜ ያለቅሱለት የነበሩት ዋይ ዋይ ይሉ የነበሩት ደረታቸውን ይደቁ የነበሩ ሴቶች ከነሱ መካከል እነ ማርያም መግደላዊት፣ እነ ዮሐና፣ እነ ማርያም እመ ያዕቆብ፣ እነ ሰሎሜ እነዚህ በሌሊት በጨለማ ሽቱ ገዝተው አዘጋጅተው ስጋውን ሽቱ ሊቀቡ በሌሊት ወደ ጌታ መቃብር ሄዱ ይለናል ወንጌሉ። ስለዚህ ሲሄዱ ግን መቃብሩ ባዶ ሆኖ ነው ያገኙት። ጌታችን ተነስቶ ነበረ፣ በመቃብር ውስጥ ስጋው አልነበረም። ስለዚህ በቀጥታ በተለይ ቅዱስ ዮሐንስ ወንጌላዊ እንደጻፈው ማርያም መግደላዊት እየሮጠች በቀጥታ ወደ ደቀ መዛሙርቱ ሄደች እና ያየችውን የጌታዬ ስጋ የለም በመቃብሩ ውስጥ፣ ወኢየአምር ኀበ ወሰድዎ፣ ወዴት እንደወሰዱትም አላውቅም፣ ተወስዷል፣ የለም ብላ ነገረቻቸው ይላል። በዚህ ሰዓት ከደቀ መዛሙርቱ ሁለቱ ቅዱስ ጴጥሮስና ቅዱስ ዮሐንስ እየሮጡ ወደ መቃብሩ ሄዱ ይላል። ወደ መቃብሩ በደረሱ ጊዜ እውነትም እንዳለቻቸው እንደነገረቻቸው መቃብሩ ባዶ ሆኖ ነው ያገኙት። እነሱ ተመልሰው ወደ ቤታቸው ሄዱ። ነገር ግን በጣም በሚገርም ሁኔታ ማርያም መግደላዊት በመቃብሩ በውጭ በኩል ቆማ ታለቅስ ነበር ይላል። ይቺ ሴት በጣም እድለኛ ሴት ናት ወገኖች። በዚህ በምታለቅስበት ጊዜ ጥያቄ ይጠይቋት የነበሩ ለምን እንደምታለቅስ ምንት ያበክየኪ ወመነ ተሐስሲ እያሉ ይጠይቋት የነበሩት መላእክት ናቸው። በመቃብሩ በጌታችን መቃብር አንዱ በትራሱ አንዱ በግርጌው ተቀምጠው የነበሩ መላእክት፣ ነጫጭ ልብስ የለበሱ መላእክት እነሱ ይጠይቋት ነበረ። ለምንድን ነው የምታለቅሽው? ማንንስ ነው የምትፈልጊው? እያሉ። እነሱ ብቻ አይደሉም። ይቺ ሴት በምታለቅስበት ጊዜ መድኃኒታችን ኢየሱስ ክርስቶስ ራሱ ጠይቋታል። ሌላ ሰው መስሏት መጀመሪያ እንዲያውም የአትክልት ቦታ ጠባቂ መስሏት ነበረ። ተመሳሳይ ጥያቄ ነው የጠየቃት። ለምን አንቺ ሴት ለምንድን ነው የምታለቅሽው? ማንንስ ነው የምትፈልጊው? ብሎ ሲጠይቃት መድኃኔዓለም ኢየሱስ ክርስቶስ ራሱ ጌታዬን ወስደውታል ከመቃብር እና ወዴት እንደወሰዱትም አላውቅም ስትለው ማርያም ሲላት በድምፁ አወቀችውና ጌታዬ አምላኬ መምህሬ አለችው፣ ረቡኒ አለችው በዕብራይስጥ ቋንቋ ይላል። እና ከዚህ በኋላ ሂጂና ለደቀ መዛሙርቱ ንገሪያቸው መነሳቴን፣ በገሊላም እንደማገኛቸው ንገሪያቸው ብሎ ልኳታል። እሷም ሄዳ ተናግራለች። እሷና ሌሎች ሴቶች መነሳቱን በመጀመሪያ ያወቁት እንግዲህ ማርያም መግደላዊት እና ሌሎች ሴቶች ናቸው። ለደቀ መዛሙርቱ ሄደው ሲናገሩ አላመኗቸውም ነበር ይላል። እና ከዚህ በኋላ እንደገና መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት በተነሳበት ዕለት የተገለጠው ለኤማሁስ መንገደኞች ነው። እነዚህ ሁለት የኤማሁስ መንገደኞች ከጌታ አርድእት መካከል ሁለቱ አባቶች መተርጉማን እነዚህ ሁለት ሰዎች ሉቃስና ኒቆዲሞስ ናቸው ይላሉ። ስለዚህ እነዚህ ሰዎች ወደ ኤማሁስ በሚጓዙበት ጊዜ ጌታችን ኢየሱስ ክርስቶስ መንገደኛ መስሎ ሳያውቁት አብሯቸው እየተጓዘ ስለተደረገው ሰሞኑን ስለተከናወነው ነገር በኢየሩሳሌም ስለ ክርስቶስ መከራ፣ ስለ ክርስቶስ ሞት እና አሁን ደግሞ ተነሳ እየተባለ እንደሆነ ይህንን የመሳሰለውን እየነገሩት አብሯቸው ሄዶ ወደ ቤታቸው ሲደርሱ እሱ በሌላ መንገድ እየተለያቸው ሲሄድ እባክህ እየመሸ ነው፣ ከእኛ ጋር አብረህን ወደ እኛ ቤት እንሂድ፣ አብረህ እደር ብለው ለመኑት፣ ግድም አሉት ይላል። ተከትሏቸው አብሯቸው ገባ ወደ ቤታቸው። ምግብ አቀረቡ። ምግባቸውን ባርኮ ቆርሶ ሲሰጣቸው ያኔ ዓይናቸው ተገለጠ። እስከዛ ሰዓት ድረስ ጌታ መሆኑን አላወቁም ነበር ይላል። ዓይነ ልቡናቸው ስላልተገለጠላቸው። ስለዚህ ነገር ግን ወዲያውኑ ከነሱ ተሰወረ ይላል። እነሱም ደግሞ በደስታ ብዛት ወዲያውኑ ተነስተው ተመልሰው ወደ ኢየሩሳሌም ሄዱ እና ለደቀ መዛሙርቱ ነገሩ፣ ጌታን አገኘ ነው ብለው ማለት ነው። እንግዲህ ለማርያም መግደላዊት፣ ለሌሎች አንስት፣ ለኤማሁስ መንገደኞች፣ በመጨረሻ ደግሞ ደቀ መዛሙርቱ በተሰበሰቡበት ወደ ማታ አካባቢ የተነሳበት ዕለት እሁድ ወደ ማታ አካባቢ ደቀ መዛሙርቱ ሁሉም በተሰበሰቡበት በተዘጋ ቤት በተቆለፈ ቤት ውስጥ በመካከላቸው ተገኝቶ ቆመና ሰላም ለክሙ፣ ሰላም ለእናንተ ይሁን አላቸው። እንግዲህ በዚህ ሰዓት በጣም ፈርተው ነበረ። መጀመሪያም ቤታቸውን ቆልፈው ዘግተው የተቀመጡት ደቀ መዛሙርቱ አይሁድን ፈርተው ነበር ይላል ወንጌሉ። በክርስቶስ ላይ በደረሰው መከራ ምክንያት ፈርተው ቤታቸውን ዘግተው በተቀመጡበት ነው እንግዲህ መድኃኔዓለም ኢየሱስ ክርስቶስ በመካከላቸው በተዘጋ ቤት ሳይከፈት በአምላካዊ ስልጣኑ በመካከላቸው የተገኘውና ፈርተው ደንግጠው እንዲያውም ምትሃት መስሏቸው ነበረ ይላል። መንፈስ መስሏቸው ነበረ። ምክንያቱም በተዘጋ ቤት ውስጥ ወይ በሩ ሳይሰበር ግድግዳው ሳይፈርስ ሰው እንዴት ሊገባ ይችላል? እና አይዟችሁ፣ አትደንግጡ፣ አትፍሩ፣ እኔ ራሴ ነኝ። ለምን ሌላ ነገር ታስባላችሁ? ለምን ምትሃት ነው መንፈስ ነው ብላችሁ ታስባላችሁ? እንዲህ አይነት ክፉ ሀሳብ ለምን ወደ ልባችሁ ይመጣል? እኔ ራሴ ነኝ። ኑ የተቸነከሩ እጆችን እግሮችን እዩ፣ የተወጋ ጎኔንም ዳሱ። ምክንያቱም ለመንፈስ ለምትሃት ስጋ አጥንት የለውምና ብሎ አይተው ዳሰው እሱ እንደሆነ አውቀው ደስ አላቸው። እና ልጆቼ የሚበላ አላችሁን ብሎ ጠይቋቸው ካላቸው ላይ አሳና ጸቃዋ ማር የማር ወለላ አቅርበውለት በፊታቸው በላ፣ ከእሱ የተረፈውንም ለእነሱ ሰጣቸው ይላል። አሁን እንግዲህ ይሄ ሁሉ ታሪክ እስካሁን ለመዘርዘር የሞከርኩት ክርስቶስ በተነሳበት ዕለት እሁድ የተደረገ ታሪክ ነው። እስከዚህ ድረስ ያለው ይሄ በዝግ ቤት ደቀ መዛሙርቱ በመካከላቸው ሲገኝ መድኃኒታችን ኢየሱስ ክርስቶስ እንግዲህ 11 ናቸው። 12ኛው ይሁዳ ስለጎደለ ማለት ነው። ከ11ዱ እንደገና ደግሞ ቶማስ የተባለው ደቀ መዝሙር ሐዋርያ አልተገኘም ነበር በዚህ። ስለዚህ 10ሩን ነው ያገኘው ማለት ነው። 10ሩን ነበር ያገኛቸው ማለት ነው በዝግ ቤት ውስጥ። እና በዚህ ሁኔታ ከተገናኙ በኋላ ግን ክርስቶስ ከነሱ ከሄደ በኋላ ደቀ መዛሙርቱ ደስ ብሏቸው ቶማስ ከነበረበት ሲመጣ ጌታን እኮ አገኘ ነው፣ በመካከላችን በዝግ ቤት ሳለን ጌታ ተገልጦ አገኘ ነው፣ ከእኛም ጋር አብሮ በላ፣ ብለው ሲነግሩት ቶማስ ቅዱስ ዮሐንስ ወንጌላዊ እንደጻፈልን ዮሐንስ ወንጌል ምዕራፍ 20 ከቁጥር 24 ላይ እንዲህ ይነበባል። ጌታችን ኢየሱስ በመጣ ጊዜ ዲዲሞስ የሚሉት ከ12ቱ ደቀ መዛሙርት አንዱ ቶማስ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርትም ጌታችንን አየነው አሉት። እርሱ ግን የችንካሩን ምልክት በእጄ ካላየሁ፣ ጣቴንም ወደ ተቸነከረበት ካልጨመርሁ፣ እጄንም ወደ ጎኑ ካላገባሁ አላምንም አላቸው ይላል። እንግዲህ አባቶቻችን ሊቃውንት መምህራን ቶማስ አይፈረድበትም እንዲህ ቢል፣ እንዲህ አይነት ጥያቄ ቢያነሳ፣ ምክንያቱም ነገ ለስብከተ ወንጌል ወንጌልን ለዓለም ለማዳረስ የሚሰማሩ ደቀ መዛሙርት ናቸው። እነሱ አየነው፣ የተቸነከሩ እጆቹን እግሮቹን የተወጋ ጎኑን ዳሰስነው ብለው ሲያስተምሩ እኔ እነሱ በነገሩኝ ነው እንጂ አላየሁትም ብዬ እንዴት አድርጌ ያስተምራለሁ? ስለዚህ እንዲህ ማለቱ ወዶ አይደለም ብለው ያብራራሉ። ስለዚህ ከዚህ በኋላ ነው እንግዲህ ወእምድኅረ ሰሙን መዋዕል ይላል። አሁን እዚሁ ላይ በዳግም ትንሣኤ በቅዳሴ ጊዜ የሚነበበው ወንጌል የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ እስከ ፍጻሜ ድረስ ያለው ቁጥር 26 ላይ ወእምድኅረ ሰሙን መዋዕል ብሎ ይጀምራል። ከ8 ቀን በኋላ ይላል። ከ8 ቀን በኋላ መድኃኒታችን ኢየሱስ ክርስቶስ ከተነሳ፣ ቅድም ያየነው ታሪክ ከተከናወነ ከ8 ቀን በኋላ ማለት ነው። አሁን ቶማስም ካላየሁ አላምንም ብሏል። እነሱም በዝግ ቤት አግኝተው ከጌታ ጋር ተገናኝተዋል፣ ተገልጦላቸዋል። ለቶማስ ነግረው ቶማስ ደግሞ ካላየሁ አላምንም ብሏል። ስለዚህ ከ8 ቀን በኋላ ወይም በስምንተኛው ቀን እንግዲህ ወደ ማታ አካባቢ ስለነበረ ሊቃውንት ከ8 ቀን በኋላ ያለው ወደ ማታ አካባቢ ስለሆነ ነው ይላሉ። እንግዲህ ከእሑድ እስከ እሑድ ያው 8 ስለሆነ እና ከ8 ቀን በኋላ ሲል እሑድ ወደ ማታ አካባቢ ማለት ነው። ስለዚህ በዚህ ቀን እንደገና አሁን ቶማስንም ጨምሮ 11ዱ በተሟሉበት ማለት በተሟሉበት ነገር ግን በዝግ ቤት በተመሳሳይ ሁኔታ ተገለጠላቸው። 11ዱም ሆነው ቤታቸውን ዘግተው በተቀመጡበት ቤት ውስጥ በመካከላቸው አሁንም በር ክፈቱልኝ ሳይል በመካከላቸው ተገኘና ልክ ተመሳሳይ ሰላምታ ነው የሰጣቸው። ሰላም ለኩልክሙ አላቸው። ሰላም ለእናንተ ይሁን አላቸው። አሁን እንግዲህ ዋናው ዓላማ በዚህ ዕለት በመካከላቸው መድኃኒታችን ኢየሱስ ክርስቶስ እንዲገለጥ የሆነበት የቶማስ መጠራጠር ነው። ቶማስ ካላየሁ አላምንም፣ ካልዳሰስኩ አላምንም በማለቱ ማለት ነው። ስለዚህ ከ8 ቀን በኋላ ይላል ወንጌሉ፣ ዳግመኛ ደቀ መዛሙርቱ በውስጡ ሳሉ ቶማስም አብሯቸው ሳለ በሩ እንደተዘጋ ጌታችን ኢየሱስ መጣ፣ በመካከላቸውም ቆመና ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስን ጣትህን ወዲህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰ። ጌታችን ኢየሱስም ስላየኸኝ አመንህን? ብፁዓንስ ሳያዩ የሚያምኑ ናቸው። ብፁዓንሰ እለ እንዘ ኢይሬእዩኒ የአምኑኒ፣ ብፁዓንስ ሳያዩኝ የሚያምኑብኝ ብፁዓን ንዑዳን ክቡራን ናቸው በማለት አስተምሯል። ስለዚህ ዳግም ትንሣኤ ለምንድን ነው ዳግም ትንሣኤ የምንለው ስንል ምክንያቱ ይሄ ነው። ዳግመኛ ልክ በስምንተኛው ቀን ወይም በሚቀጥለው እሑድ በሳምንቱ መድኃኒታችን ኢየሱስ ክርስቶስ እንደገና እንደ አዲስ ስለተገለጠላቸው ለደቀ መዛሙርቱ በተሟሉበት ቶማስም ተጨምሮ ማለት ነው። ስለዚህ ይሄ ዳግመኛ መገለጥ ስለተደረገ ነው እንጂ ክርስቶስ ሁለት ጊዜ ተነስቷል ማለት አይደለም። ትንሣኤው አንድ ነው። ነገር ግን መገለጡ ለደቀ መዛሙርቱ ሲገለጥ ይሄ ዳግመኛ ነው፣ ዳግም ነው፣ ለሁለተኛ ጊዜ ነው። በተመሳሳይ ቤት ውስጥ በተመሳሳይ ሁኔታ በተዘጋ ቤት በተቆለፈ ቤት ውስጥ ዳግመኛ ተገኝቶ ሰላም ለእናንተ ይሁን ብሎ ስለተገለጠላቸው ነው ዳግም ትንሣኤ ቤተክርስቲያናችን ዳግም ትንሣኤው ላይ የምታከብረው ይህንን ቀን ማለት ነው። እንግዲህ ቅዱስ ቶማስ ኢትኩን ናፋቂ አላ እመን፣ ተጠራጣሪ አትሁን፣ እመን እንጂ ተጠራጣሪ አትሁን። እንግዲህ ዛሬ ብዙ የምንማረው ከዚህ ታሪክ ብዙ የምንማረው ነገር አለ። ሳናይ አናምንም የምንለው ተአምር እንፈልጋለን፣ ምልክት እንፈልጋለን ለማመን በእውነት ተገቢ እንዳልሆነ እንግዲህ ቅዱስ ቶማስ በመሰረቱ በዚህ ቀን ያልተጠራጠረ የለም። በትንሣኤው ቀን የቅዱስ ቶማስ ለየት የሚያደርገው ምንድን ነው? ወንድሞቹ፣ ጓደኞቹ፣ ደቀ መዛሙርቱ 10ሩ አንድ ላይ ሆነው አየነው አገኘነው ሲሉት አለማመኑ ነው እንጂ ለየት የሚያደርገው በዚህ ቀን ያልተጠራጠረ የለም። ሴቶቹ ሲነግሯቸው ደቀ መዛሙርቱ እኮ ተጠራጥረዋል። እንዲያውም እንደ ተረት መሰላቸው ነው የሚለው። አላመኗቸው። የሚነግሯቸውን ነገር እንደ ተረት ነው የቆጠሩት። በመቃብር ውስጥ የለም ተነስቷል ሲሏቸው ደቀ መዛሙርቱ ራሳቸው ይህን አላመኑም ነው የሚለው። እንደውም ሴቶቹ የሚነግሯቸው ነገር እንደ ተረት አድርገው ወሰዱት። ስለዚህ አላመኗቸውም ይላል። ስለዚህ ጥርጥሩ በሁሉም ደቀ መዛሙርት ነው። በገሊላ ሲያገኛቸውም እኩሌቶቹ ግን ተጠራጠሩ ይላል። እኩሌቶቹ ጌታ መሆኑን አምነው አውቀው ደስ ሲላቸው፣ እኩሌቶቹ ግን ተጠራጠሩ ይላል። ለዚህም ነው መድኃኒታችን ኢየሱስ ክርስቶስ ወገሠጾሙ በእንተ ሕጸጸ ሃይማኖቶሙ ወጽንዐ ልቦሙ ይላል። ስለ ልባቸው ጽናት፣ ስለ ሃይማኖታቸው ጉድላት ገስጿቸዋል፣ ነቅፏቸዋል። ለምንድን ነው የምትጠራጠሩት? መንፈስ ነው ምትሃት ነው ብለው ስለተጠራጠሩ ማለት ነው። ጌታ አይደለም ብለው ስለተጠራጠሩ ማለት ነው። ስለዚህ መጠራጠሩ ሌሎችም ደቀ መዛሙርት ትንሣኤውን እየተጠራጠሩ ነበረ። እንግዲህ የቶማስ ለየት የሚያደርገው እንዳልኩት ደቀ መዛሙርቱ ሌሎቹ ሲነግሩት እነሱን አለማመኑ አለመቀበሉ ካልሆነ በስተቀር መጀመሪያ ላይ ትንሣኤው ሲነገራቸው ደቀ መዛሙርቱ እንደተጠራጠሩ ነው እንግዲህ ወንጌሉ የሚያሳየን ማለት ነው። በዚህ ከትንሣኤው ጋር ተያይዞ መድኃኒታችን ኢየሱስ ክርስቶስ ሴቶቹንም ሲያገኛቸው ደቀ መዛሙርቱንም ሲያገኛቸው ደቀ መዛሙርቱን ሲያገኛቸው በተደጋጋሚ ይሄ በዳግም ትንሣኤ በምንለው በስምንተኛው ቀን ሲያገኛቸው ያለውን ጨምሮ ማለት ነው በተደጋጋሚ ተጽፎ የምናገኘው ቃል አለ። ሰላም ለኩልክሙ የሚል፣ ሰላም ለእናንተ ይሁን የሚል። ምክንያቱም ሰላም አጥተው ነበረ ደቀ መዛሙርቱ 120 ቤተሰብ ሰላም አጥቶ በጭንቀት በፍርሃት በስጋት ውስጥ በሐዘን ውስጥ በትካዜ ውስጥ ነው የነበሩት። ጌታቸውን መድኃኒታቸውን አምላካቸውን መምህራቸውን ብዙ ጸዋትወ መከራ አድርሰው ሰቅለው ገድለውታል። ስለዚህ እነሱም ተበትነው ነበር። ስለዚህ የነበሩት በሐዘን ውስጥ ነው፣ በትካዜ ውስጥ ነው፣ በፍርሃት ውስጥ ነው። በራቸውን የቆለፉት የዘጉት በፍርሃት ውስጥ ስለነበሩ ነው። ስለዚህ ለእነዚህ ሰላም ያስፈልጋቸዋል እና መድኃኔዓለም ኢየሱስ ክርስቶስ ሰላም ለእናንተ ይሁን እያለ ሰላምን ይሰጣቸው ነበረ። በሌላ በኩል ሰላም ወንጌል ነው። እነሆ ወንጌልን ሰጥቻችኋለሁ ለዓለም የምታዳርሱት። ሰላም በሌላ በኩል መስቀል ነው። እነሆ ከዚህ በኋላ መስቀል ለጊዜው መከራ ቢሆንም መጨረሻው ግን ሰላም ነው፣ ሕይወት ነውና መስቀሌን ተሸክማችሁ ትሄዳላችሁ፣ ወንጌሌን ለዓለም ታደርሳላችሁ ሲል እንግዲህ ሰላም ለኩልክሙ ብሏቸዋል። ዛሬ ብዙዎቻችን በእውነት ሰላም በማጣት ውስጥ እንገኛለን፣ በጭንቀት ውስጥ እንገኛለን፣ በፍርሃት ውስጥ እንገኛለን፣ በስጋት ውስጥ እንገኛለን እና መድኃኔዓለም ኢየሱስ ክርስቶስ የሰላም ንጉሥ የሰላም ባለቤት ሰላም ለኩልክሙ ይበለን። ሁላችንን ሰላም ለእናንተ ይሁን ይበለን። ስጋታችንን፣ ፍርሃታችንን፣ ጭንቀታችንን እሱ በቸርነቱ ያስወግድልን። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜ አሐድግ ለክሙ ወሰላመ አቡየ እሁበክሙ፣ ሰላሜን እተውላችኋለሁ የአባቴንም ሰላም እሰጣችኋለሁ ብሎ የተናገረ እሱ መድኃኔዓለም ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ደግሞ ዓለም እንደሚሰጣችሁ ሰላም አይደለም። ዛሬ እውነተኛውን ሰላም ከዓለም አናገኝም። ከመድኃኔዓለም ከኢየሱስ ክርስቶስ ነው እውነተኛው ሰላም የሚገኘው። በእውነት ከፍርሃት፣ ከስጋት፣ ከጭንቀት፣ ከመከራ የሚያድነው የመድኃኔዓለም ኢየሱስ ክርስቶስ እሱ የሚሰጠው እውነተኛው ሰላም ነውና ከእሱ የሚገኘውን ሰላም ለሁላችን የሚያድለን፣ ሰላሙን ይስጠን፣ ሰላሙን ያብዛልን። ወስብሐት ለእግዚአብሔር። ይቆየን።